By the way በጣም ይሰበራሉ። እንደዚህ አይነት ሰዎች በጣም ይሰበራሉ። እና በተለይ የታሰሩ ሰዎችን፣ የታመሙ ሰዎችን፣ በጣም ጥቂት ጠያቂ ያላቸውን ሰዎች እንዳትረሷቸው፣ እንዳትረሷቸው። ዝም ብላችሁ ደውላችሁ በቃ እንደው ጌታ አሳስቦኝ ነው ምናምን በሉና ጠይቁ። እና የምር ይህን ማሰብ ስጀምር የረሷቸውን ሰዎች ነው መጠየቅ የጀመርኩት። እኔ ራሱ የሆነ ደውዬ በወር ውስጥ ደውዬ ማላቀው፣ በ2 ወር ውስጥ ደውዬ ማላቃቸው ሰዎች ጋር ቁጭ ብዬ አስቤ አስቤ ስማቸውን ጽፌ ምናምን መደወል ጀመርኩ። እና ዋትሳፕ ላይ እና በተለይ ዋትሳፕ ላይ ነበር ብዙ contact የነበረኝ። ያኛው እስር ቤት የገባው ስልኬ በነገራችሁ ላይ ወስጃለሁ። በስድስተኛ ወሩ ስልኬን ወስጃለሁ። እሱንም ልንገራችሁ በዚሁ አጋጣሚ ማለት ነው። በስድስተኛ ወሩ ከእስር ተፈቷል ስልኬ፣ ወስጄዋለሁ። እና እንትን migrate ያደርጋል ታውቃላችሁ። ዋትሳፕ ከአንዱ ወደ አንዱ፣ ከአንዱ ወደ አንዱ message ታስተላልፋላችሁ እና መሀል ላይ fail አደረገ እና ብዙ data ዎች ጠፉ። Group ኦች ብቻ ናቸው የቀሩት። እንዳለ የሰው contact ጠፍቶብኛል እና that's why እኔ ወደዛ contact ማድረግ ያቃተኝ፣ በተለይ በዋትሳፕ ብቻ የምንገናኝ ሰዎች ማለት ነው። እና so check አድርጉ ሰዎችን፣ መጽሐፍ ቅዱሳዊም ስለሆነ check አድርጉ ይላል አይደለ? እንደተለመደው መሰባሰብ አንዳችሁ አንዳችሁን ተመልከቱ ነው የሚለው። ከዛ በኋላ ነው እንደተለመደው መሰባሰባችሁን አትተው የሚለው የሚመጣው ከዛ በኋላ ነው። እና አንዳችሁ አንዳችሁን check አድርጉ የሚል ስላለ so እሷን ነገር ተምሬያለሁ። ምናልባት ይሄ ነገር ባይመጣ ኖሮ ላልማር ይችል ነበረ እና ያው እየደወልኩላችሁ ነው። ጽፌ ያስኳችሁ ሰዎች እንግዲህ እደውልላችኋለሁ አሁንም ቢሆን ለማለት ነው። እሺ፣ አቦ አውርቷል፣ ጸጋ አውርቷል። ቤቲ ትቀጥልና አሹ አለ እዚህ ጋር። እሺ፣ Solus Christus አለ። ቤቲ እንዴት ነሽ? አደራ ጻፈኝ። ኧረ በጣም ትላንት ወዲያ አይደል እንዲያወራ ነው። ትላንት ነው ትላንት ወዲያ ነው ያወራ ነው። ደውለ ቀጠሮዬን ሁሉ ያሰረዝከኝ አንተ አይደል እንዴ? እሺ፣ አቤላ እያቀሳሰረ ነው። ቤትሻ mute ላይ አድርጌሻለሁ እና mute ኡን አንሺና አውሪ የምታወሪ። ሙናዬ ቤት ያለሽ mute እኔ ነኝ ያደረኩት እና mute ኡን አንስተሽ ማውራት ትችላለሽ። ቤቴ አልቻለችም። እሺ፣ አሹ፣ Prophet አሹ እንዴት ነህ?
Prophet, prophet በሚለው ይስተካከልልኝ። Prophet።
Prophet እኮ በዛ ነው የምጠራ መቼስ። እንዴት ነህ?
እኔን አልጻፍከኝም፣ በጣም አዝኛለሁ ስላልጻፍከኝ።
ያንተማ መጥቼ ነው ሰላም የምልህ።
እንዴት ነህ ማኔ?
ደህና ነኝ። እንደምን አለ አሹ? ደህና ነው ወይ?
አለሁ ይመስገን። ትንሽ ደግሞ በቂ የፀሐይ ብርሃን እያገኘ አይደለም መሰለኝ፣ ቀላም ያልክ ይመስለኛል። ከእኔም እየቀላህ እኮ ነው። ምንድን ነው ይህ ነገር?
ተው ተው፣ black and white ላይ ሆነንማ እንደዚህ mood አትያዝ ተው።
እና anyways ጻፈኝ። ለማንኛውም እኔንም ጻፈኝ። ይሄ ምንድን ነው border ላይ ያለ ልጅ ምናምን ብለህ ጻፈኝ።
አይ፣ ኧረ ብቅ እንላለን።
ኔትወርክ ይሰራል።
እኔ ሀገርህን እወቅ ያልዞርኩበት የለም። By the way within this 4 ወር ምናምን 5 ወር
ታዲያ እናንተ ከች በሉ።
አሶሳ ናት የምትቀረኝ፣ ግድ ይላል።
አዎ፣ አይ እስከ ሱዳን እንሞክራለን እዚህ ከመጣ።
እና ታዲያ እንዴ ግድ ይላል። አንተ ደግሞ ሳንተያይ ተመለጥክ። ምንድን ነው በሰላም? መላጣው ከየት ነው የመጣው? እሺ አሹ ወጥቷል። አሹ ጅማ እያለን I think ሁለት batch or ሶስት batch ታላቂ ነው። ጅማ እያለን ሁለት batch መሰለኝ እና yeah ለማንኛውም ቤቲ አሁን ማውራት ትችያለሽ? እሺ እንዴት ነሽ?
አማን፣ እንኳን ደህና መጣህ። ደህና ነኝ እግዚአብሔር ይመስገን።
አለሁ እግዚአብሔር ይመስገን ደህና ነኝ።
በቃ እንኳን ደህና መጣህ ልልህ ብቻ ነው። በጣም ደስ ብሎኛል።
እንኳን ደህና ቆየ።
ዝናዬም ቀጥል፣ አትጥፋ።
አልጠፋም። እንደዚህ እየመጣው ሰላም ብላችኋለሁ። I think ከዚህ በኋላ last live የሚሆነው አንድ ላይ ስንመለስ ነው የሚሆነው እና ጸልዩልኝ በብዙ።
እሺ አማን።
Thank you። እሺ ቤተሻይ በጣም አድካሚ እንትን ውስጥ ነው ያለሁት፣ paper work እና paper work ላይ ነው ያለሁት እና so አስታውሱኝ ለማለት ነው። እሺ፣ መቼ ነው በ color የምትገለጠው? ያው ስመጣ ነው፣ በደንብ ስመጣ በ color ይገባል ማለት ነው። አንቲኮ።
አማኑ።
እንደምን አለ?
እንዴት ነህ ወንድምነት?
አለሁ አለሁ ወንድም አለም፣ ሰላም ነው?
ተናፍቀሃል በጣም።
Yeah፣ እኔም ናፍቃችሁኛል። አያለሁ by the way እየገባው activate እያረኩ አያለሁ እና ያው እንትን ነው፣ በተለይ እኔ በነበርኩበት አይነት እንትን ይሄ የኃይል ሚዛኑ balance ኡን ያጣ ይመስለኛል። Balance ኡን ያጣው እንጂ እውነቱን አይደለም ያጣው። የምር በቃ እንትን ነው፣ የድሮ እንትን የምንድን ነው፣ በጣም aggressive ሆኜ ነው የማወራው። ክፋት አይደለም። In fact ግን ድምፄ ወፍራም ነው። አንዳንድ ቦታ ላይ ድምፅ ከፍ ብሎ የሚሰማበት ቦታ አለ። ያስከውን እውነት ይዘህ ማለት ነው። እና አሁን ያሉ ልጆች lecture መስጠት አለብኝ ድምፅ እንዴት መጠቀም እንዳለባቸው። ግን ያው ተሻሽሏል። አንድ ወንድሜ ድምፁን እየጠቀመ ነው። አሪፍ ነው። ጎርነን እያደረገው ነው። Powerful እያወራ ነው። Anyways በጣም እየናፈቀኝ ያለው እንትን እሱ ነው። በተለይ ያው በሁለቱ ላይ ነው እኔ more እንትን እያልኩ ያለሁት። Only Jesus ኦች ወጥተዋል። እዛም እዚህም አልጠፉም ላለመባል ሁለት ሶስት ሰዎች አሉ የሚያወሩ እንጂ that much doctrine ኣቸውን assert ለማድረግ የሚያወሩ አይነት እንትኖች የሉም። እንደ ድሮ እንትን አይሉም። ስለዚህ እነሱን ልክ ካቶሊኮች እንደሌሉ፣ I wish ካቶሊኮች ቢኖሩ ጎበዞች ናቸው። ውጭ ያሉትን YouTube ላይ ምናምን የምናያቸው እንደነ Voice of Reason እና ሌሎችም ማለት ነው። እና ልክ እንደዛ እዚህ ቢኖሩ በጣም ብዙ ነገር ማቅለል ይቻል ነበረ። ግን ያው እነሱ በአንድ pope ነው የሚመሩት። ያው እሱ እስካልፈቀደ ድረስ ከላይ ነው የሚመጣውና መንቀሳቀስ አይችሉም። እዚህ አልተወከሉም መናገር ይችላሉ በኦርቶዶክስ side፣ ያው እኛም እንደምናደርገው denomination ኣችንን ወይም historical የሆነውን evangelical እንትን እያሰብን ነው የምንገባው። የካቶሊኮቹ ግን they are strict, that's why ማናያቸው ካቶሊክ apologist ኦችን ማናያቸው። እነሱ ቢኖሩ ብዬ አስባለሁ። ብዙ ጊዜ እነሱ ቢኖሩ በተለይ እንደዚህ ብዙ ጊዜ እዚህ ጋር ያሉ በኦርቶዶክስ side ያሉ apologist ኦች ፊት ለፊት የወጡት በተለይ በብዛት የሚጠቀሙት የካቶሊኮችን እንትን ነው፣ by the way argument ነው የሚጠቀሙትና ያንን ነገር ለማስተካከል balance ለማድረግ ይጠቅም ነበረ። ያው ይመጣሉ ወደፊት ብዬ አስባለሁ። ልክ ፈረንጆቹ እያደረጉ እንዳሉ። So እኔም ናፍቆኛል።
አዎ፣ እውነት የአንተ ቦታ ደግሞ ጭር ብለዋል እና በብዙ በኩል አሁን በጣም ገና ይቀራል ጊዜ እንዴት ነው ትቆያለህ?
I think ወር ያህል ምናምን እንደዛ ነው ያለው። እኔ በራሴ የመጨመር ፕላን ነው ያለኝ። መጽሐፍ እያዘጋጀው ነው።
አዎ እሱንም ሰምተናል። በጣም ደስ ብሎናል።
Yeah፣ እና እሱን ነገር ውስጤ እርፍ ብሎ እስክጨርሰው ድረስ፣ ቃሌ እንደምን አለ፣ እሷን ነገር እኔ satisfied እስክሆን ድረስ አንዳንድ መጽሐፍት ሳነብ አረካም እና በቂ ነው። Intermediate የሆነ እንትን ነው እያሰብኩ ያለሁት። ቃሌ ጋር ባለፈው አዲስ አበባ ሄጄ ለረጅም ሰዓት ቁጭ ብለን አውርተናል። በዚህ issue ላይ ሀሳቤንም አጋርቼዋለሁ እና ልቤ እርፍ ሲል እንትን ለማለት አስባለሁ። አሁን almost 70% ያህል ጨርሻለሁ ብዬ አስባለሁ። 70% ያክል ይደገማል፣ ቃሌ ይደገማል።
ለመክፈል ያለ እንትን ደስ ይላል፣ ተነሳሽነት። ባለፈው አንተ ነው የጋበዝከኝ፣ አሁንም ተነሳሽነት ደስ ይላል። Anyways እርፍ ይበል ውስጤ ለማለት ያክል ነው። ከዛ አለፈ ደግሞ 2 ወር ይሆናል ነው እኔ በራሴ ልጨምር ወደ 3 ወር ይሆናል በራሴ ልጨምር ካልኩ እንጂ like I think አንድ ወር ከምናምን እንደዛ ነገር ነው የሚቀረው።
እሱማ ይበዛል።
አዎ፣ የጠፋነውን ያክል ግን እንክሳለን ስንመጣ። Officially ነው እንግዲህ የምንገባው፣ አማትበን ነው የምንገባው። እግዚአብሔር
ብዙ ወንድሞችንም ይዘህልን እንደምትመጣ ተስፋ እናደርጋለን።
Yeah፣ ይመጣሉ ይመጣሉ። ጥፍት ብሎ የነበሩ ይመጣሉ። እግዚአብሔር ይረዳናል። Yeah, anyways ቆይ አለ ማስባቸው ነገሮች እናወራለን ቀጥሎ ባለው።
በርታ በል ወንድሜ፣ እንጸልይልሃለን።
እሺ brother፣ እሺ አስቹ።
ሰላም ላንተ ይሁን አማኒሻ። እኔ እንኳን ደህና መጣህልን ልል ነው የገባሁት እና በጣም ማከብርህ የምንወድ ወንድማችን እና በመጥፋት በጣም ትልቅ ቁጭት ከተሰማኝ ሰው ውስጥ ነኝ። በመምጣት በጣም ደስ ብሎኛል። አማኒሻ አትጥፋ፣ በጣም ብዙ ችግር አለ በምትሰራባቸው ዙሪያዎች ታውቃለህ እና በአገልግሎት ደግሞ ብዙ ሰው የሚጠቀም በመሆኑ አደራህን በርታልን፣ እንዳጠፋ ልል ነው። ተባረክ አማኒሻ።
አሜን። አልጠፋም። እሺ ተባረክ፣ ጸጋና ሰላም ይብዛል። ኑ በብርሃን ተመላለሱ። እኔ ያው እንትን ነው activate እያረኩ ገብቼ አያለው። Activate እያረኩ እየገባው አያለው እና እንትኑ vibe ኡን አላጣሁትም። ምዕመናን እዚህ comment የምታደርጉ የ challenge የጀመራችሁ ምዕመናን አቁም። ከ vibe ኡ ስላልጠፋሁት እንዴት መመለስ እንዳለብኝ አውቃለሁ እና ይደብራችኋል እንደዛ ከመለስኩ። Okay፣ እንደዛ ከመለስኩ ይደብራችኋል እና so አቁም። ለማንኛውም ጸጋው አለ ወይስ God is Good ን ላስቀድም?
አስቀድም አስቀድም አስቀድም።
እሺ God is Good ቀጥል። ውስጥ ገብተህ ማን ትጽፋለህ?
አማንዬ አማንዬ አባቴ እንዴት ነህልኝ?
እንዴት ነህ ወንድም? ሰላም ነው?
ሰላም አለክ አባቴ?
ሁሉ ደግ ነው። እንዴት ነህ?
እውነት ለማውራት የአንተ መጥፋት በጣም ከሚያስቆጫቸው ሰዎች አንዱ ነኝ።
እሺ።
እና
አለ ወንድም አለ እያወራ ነው፣ እየሰማኝ አይደለም። ጠቢቡ ዘማሪ ጠቢቡ ልሳነ ወርቅ እንዴት ነህ? ጠቢቡ ልሳነ ወርቅ ብላችሁ search አድርጉና ዩቲዩብ ላይ መዝሙር አለ፣ ስሙት። ግጥሙ የኔ ነው። ዜማውን ክሽን አድርጎ የሰራው ጠቢቡ ልሳነ ወርቅ ነው። እና ጸጋው የሚል መዝሙር አለ፣ ግቡና እዩት። ጠቢቡ ልሳነ ወርቅ ጸጋው የሚል okay። እህ እንዴት ናችሁ? ሰላም ነው ወይ? አለ። ቆይ አንዴ አንዴ። እሺ እሺ። ትቆያላችሁ እዚህ ትንሽ አንድ 20 30 ደቂቃ ይቻላል፣ እናወራለን። እዚህ መቀመጥ ትችላላችሁ፣ ችግር የለውም። ቡና ጠጡ ነው። Okay, so officially አልተመለስኩም። አንዳንድ በጣም በቃ የምትደብሩ YouTuber ኦች አላችሁ። Please በቃ ተው። አሁን ይህንን ምን ብለው ቀርጾ ይለቃሉ? አማን በይፋ ወደ አገልግሎት ተመለሰ የሚል ርዕስ ይኸው ቀድሜ ስናገር ማለት ነው። አልተመለስኩም ምዕመናን፣ ገና ነኝ፣ ገና ነኝ። ለሰላምታ ነው የገባሁት።
አማን በይፋ በክብር ተመለሰ። አንድ አለ ደግሞ የሚያስቀኝ YouTuber አለና ለእሱ ርዕሱን ቀድሜ ሳወጣ በበቀል ቅባት አማን ተገለጠ የሚል ነው የሚጽፈው። ተው በቀሉን ተው፣ በክብር ተመለሰ። አልተመለስኩም፣ አትፖስቱ፣ ተውት። Yeah፣ እኔም ደስ ብሎኛል በጸጋው። እሺ ቀጥል ጋዲስ።
አይ ርዕስ አመራረጥ በጣም
YouTuber ኦች ያስቁኛል። By the way የሆነ አንድ ቪዲዮ አይቼ ባለፈው ለመጀመሪያ ጊዜ እንደው የወጣው ሰሞኑን የገባው ጊዜ ገባውና ሰላም ብዬ ወጣው። ዩቲዩብ ላይ ስገባ ምን ይላል? አማን በኃይል ወደ አገልግሎት ተመለሰ ይላል። የትኛው አማን ነው ብዬ ዝም ብዬ ቪዲዮን እያየው ነበረ።
የክብር ደመና ተመለሰ። የክብር ደመና ምናምን by the way ይመስለኛል አማንዬ ይመስለኛል just አይተህ ከሆነ ዘማሪዎችም መድረክ ላይ ሲገናኙ ሁለቱ ይትባረኮች ተገናኙ በሚል ፓስተሩ ወደቀ
ዩቲዩብም ቀዝቅዟል። አይ የሆነ አንድ የሚያስቅ እንድስቁ ነው።
እና
By the way ምን የሚለው አማን የኦርቶዶክሱን ዲያቆን ፊት ለፊት አፋጠጠው ይላል። እኔ በህይወቴ እኮ ዲያቆን ፊት ለፊት አውርቼ አላውቅም። ከዛ ገብቻ ያለው የለም ምንም እንደዛ።
በቢዝነስ ነው ታውቃለህ።
Yeah፣ ደስ አይልም እንደዛ። Anyways እንመጣለን፣ በሰፊው እንመጣለን።
አዎ በደንብ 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 አማንዬ፣ ያው በጣም ገባ የአንተን ተጽዕኖ ያልተረዳ ሰው የለም በእርግጠኝነት።
Yeah።
እኔ ወደ ቲክቶኩ ዓለም ገና ነው የመጣሁት። ያው ማታም ቃሌ ቤት ነበርኩኝ እና ብዙም እንትን አላልኩም፣ ግን እየገባውም ቢሆን እንደ አጵሎስም የተወሰነ የበረታው ባይሆንም መጽሐፍ እንደሚል ባይሆንም በተቻለኝ እግዚአብሔር በሰጠኝ ጊዜ Bible ን የማንበብ ብዙ እንትኖችን የመከታተል እንትን አለኝ እና የአንተን መጥፋት ነው by the way message ጽፌልህ ነበረ። ጌታ በሚያውቀው ገብተህ ማየት ትችላለህ። Message ጽፌልህ ነበረ በቲክቶክ እንትን ላይ በጣም ነበረ እንትን ያለኝ። ለምን የአንተ መኖርና የአንተ አለመኖር በቲክቶክ መንደር ላይ ምን ያህል ግርታ እንደፈጠረ፣ በወንድማማቾች በወንድሞች መካከል የነበረው መከፋፈል፣ አንዳንድ ጊዜ ገባህ፣ እኔ እረዳሃለሁ ገባህ፣ በጣም የተቆራረጡ ቪዲዮዎች ይደርሱኝ ነበረ live ላይ ወጥተህ ስታወራ የነበረው። እና ለማንኛውም እግዚአብሔር ይመስገን ድጋሚ መመለስህ አንዱ ተጠቃሚ ነን። በጣም በተለይ በጣም በዚህ ሰዓት።
Yeah፣ ይጎለናል bro ዬ። እንትን እኔ boast ማድረገው ነገር ነበረ። አሁን ግን የሚሰራ አይመስለኝም። Boast ማድረገው ነገር ምንድን ነው? አሁን በዛኛው ቤት ማለት ነው ሰብሰብ ብለው አሁን እየፈነደቁ ነው በብዛት። Okay፣ እሷ ነገር አወራለሁ። አንተ አሪፍ መጣልኝ ሀሳብ። አሁን ፈታ እያሉ ነው እየገባ ያለውና ምን boast ማድረገው ነበር or ምኮራበት ነገር አንድ በቃ ማለት ምኑም የማይታወቅ እሺ፣ አንድ ሰው ላባረር እዚህ ጋር አንድ ቆይ moderator ኦቹን በሙሉ አንስቻለሁ እና ያው ለትምህርት ስለሆነ ማስበው ከዚህ በኋላ ውጣ ምናምን ምናምን አይኖርም። Comment ቆልፌ ስለሆነ ማወራው ስመጣ ማለት ነው። እና ምንድነው boast የማደርገው ነገር አንድ እዚህ ግባ ማይባል ስሙ የማይታወቅ Bible study group ፕሮቴስታንት ውስጥ ያለ የሰፈር Bible study ማለት ነው። Even church እየመጣን ምናምን የምናደርገውን አይደለም። ቤት ለቤት ያለ አንድ የመጽሐፍ ቅዱስ ጥናት ህብረት ላይ የሚወራ topic የዛን ያክል weight የለውም ለእኔ እዛ ቤት ላሉ apologist ኦች የሚያወሩት ማለት ነው። አሁንም በእኔ side አሁንም ያለው ይሄ ነው። አሁንም አስቡ የሆነ ስሙ ማይታወቅ አድራሻቸው ማይታወቅ በሆነ ህብረት ውስጥ ያሉ Bible እያጠኑ ያሉ ወንጌላውያን አማኞች በቃ Bible ነው አንደኛው ዮሐንስን ነው እያጠኑ ያሉት፣ or ዮሐንስ ወንጌል ነው እያጠኑ ያሉት፣ or ሉቃስን ነው። እነሱ ጋር ያለውን እውቀት አይደርሱም። አሁን እዚህ ጋር ፊት ለፊት ያሉ apologist ኦች ድርቅና ብቻ ነው ያለው።
ኢየሱስ የሚገርም ነው።
I boast about that ብዙ ጊዜ። አሁን ግን ምን እያየው ያለ መሰለ፣ ምናልባት የኔ generation ሊሆን ይችላል ይሄ አሁን በ30 የገባው or በ30ዎቹ ያለው ምናምን ጥሩ አድገናል፣ church ውስጥ ጥሩ ተምረናል።
Bible study ያችንም ጥሩ ነበር። በጣም inductive የሆነ አጠናን እናጠና ነበር፣ እንማር ነበረ። ርዕሶችን ለማንሳት አንፈራም ነበረ። የትኛውንም topic ማንም ቶሎ ብሎ መጥቶ እንትን የሚለጥፍብህ የለም። ይሄ ምንድነው tag የሚለጥፍብህ የለም። እንትን አይታወቅም ነበር የዛኔ፣ ካልቪኒዝም ምናምን፣ Arminianism ምናምን፣ ፔንቴኮስታል አይታወቅም የዛኔ። Clearly ያለውን ነገር እንዲህ አምነህ ትወጣለህ፣ ተረድተህ ትወጣለህ። እና እሱ የኔ generation ነው። አሁን የመጣው generation ግን እዛ ቤት እኛ ምንጠላውን አይነት ነገር አለው። የአሁኑ generation፣ የማየው generation እዛ ቤት እኛ ምንጠላው ምንድን ነው ሲባል እንዲህ ነው አይደለም የሚሉት፣ ያው ይገባቸዋል ስናወራ። ያንን የተሸከመ generation ነው። ጴንጤነቱን የተሸከመ፣ ፕሮቴስታንትነቱን እንዲሁ የተሸከመ መጽሐፍ። እኔ አሁን እዚህ ወደ እንትን አካባቢ፣ ወደ ደቡቡ አካባቢ፣ ወደ አርባ ምንጭ አካባቢ ደስ ነው የሚለኝ። ያው practically ሲመጣ ድሮኛ እንደምናጠናው ተጠንቶ doctrine ኦችን የመያዝ ምናምን ነገር የለም። ግን ይሄ ነገር ጥሩ ነው፣ ቢያንስ መሰረት ሆኖ ሊያገለግል ይችላል ብዬ የማስበው ምንድነው፣ አሁን ስመጣ church የሚሄዱ ሰዎችን እያየሁ ነበርና ሁሉም Bible ይዘው ነው የሚሄደው። ሁሉም ከስልክ አነባለሁ የሚባል ነገር የለም። መጽሐፍ ቅዱስን ይዘህ ነው የምትሄደው ምናምን። መጣል የለበትም እሱ፣ ቢያንስ ለሆነ ነገር ground ይሆናል፣ ለሆነ ነገር መሰረት ይሆናል። ያ መጽሐፍ ቅዱስን ይዞ አሁን ያየኸው ሰውዬ ነገ የሆነ ሰዓት ላይ ሲንገጫገጭ ልታየው ትችላለህ። ግን ይዞ ያነበባት ነገር አለች። Okay፣ ከዛ እዛ ላይ ትገነባበታለህ። ቢያንስ ጥሩ መሰረት ይሆናል ነው። አሁን ያለውን ሳየው፣ ከኔ ኋላ የመጣውን generation ሳየው expositor ኡ ወይም exegete ኡ ምንድን ነው ይሄ ተንታኙ የሆነ prophet ነው። I'm sorry about that። የሆነ ክፍል ስትጠይቀው apostle እገሌ በፈታበት መንገድ ነው የሚፈታው። ነርቭ ይነካል እኮ፣ ጌታ ምስክሬ። የለም እንትን ወደኋላ አይሄድም፣ ወደኋላ አይሄድም። በቃ እንዳለ እንትን because የእንትና said so ማለት ነው። ይሄ ማን ነው? መጋቤ said so፣ apostle said so፣ prophet said so በቃ ብሏልና እሱን ነው ማምነው ምናምን። እንኳንም የዛ ትውልድ አካል አልሆንኩ አሁን የተነሳው ማለት ነው። ምንን ያሳያል ይሄ ሲባል፣ ምንን ያሳያል ሲባል በራሱ cultivate አያደርግም። ቢያንስ የፕሮቴስታንት tradition ያ ነው። መጽሐፍ ጠል አይደለህም። በሚሊዮን የሚቆጠሩ መጽሐፎች ተጽፈዋል። ቢያንስ ከ15ኛው century ወዲህ ራሱ ማለት ነው ተጽፏል። እና ያው moderator ስለሌለኝ በነፃነት ፈታ እያሉ ነው ምዕመናን።
አንድ
ደግሞ follow ሆናችሁ ነው እንደምትናገሩት። አይ አይ አላረግም፣ ማንንም አላረግም። አዲስ ሰው ነው የማደርገው፣ አዲሶችን ነው የምቀይረው። አሁን ለምሳሌ እዚህ ጋር ያላነሳው ሰው ነበረ፣ ሲመጣ አየሁት፣ ላንሳው እሱ ነው። ጆሽ እያነሳው ነው። እኔ moderator ኦች ሙሉ የመቀየር ፕላን ነው ያለኝ እና yeah, so
አማኒ፣ አንድ ቀን live ላይ ገብተህ ትዝ ይላል።
ወይ
No, live ሳይሆን የሆነ interview ምናምን እየተደረግክ ነበርና just ስሙን መጥቀስ አይጠበቅብኝም እና አንድ ብቻ apostle ነኝ ይሁን prophet ነኝ የሚል ሰው ከእግዚአብሔር ቃል ልንገራችሁ ወይስ የእንትኑ ልንገራችሁ፣ ያ ከላይ የመጣው ልንገራችሁ እና ያልከው ልክ ነው።
ከላይ ትኩስ እንዳለ
ገባ? ይሄ ማለት የውድቀቱን ጥግ ነው የሚያሳይህ። ይሄ በዚህ ትውልድ ላይ ምን ያህል Bible እንዳልተሰራ። እኔ አማኒ የሚገርምህ ጌታ በሚያውቀው 3 ዓመት በላይ ነው የደህንነት ትምህርት የተማርነው። በጣም ነው የታሸነው፣ በጣም ነው የታሸነው። በቃ just የእግዚአብሔር ቃል ፍቅር በጣም ነበረን። ሮብ ሮብ ነበረ ብዙ ጊዜ ስንባር የነበረው እና አሁን ያ ነገር አለ ወይ ካልከኝ እኔ እንጃ። Even አሁን እኔ እዚህ አዲስ አበባ አካባቢ ነው ያለሁት እና ደብረ ዘይት አካባቢ ማለት ነው። በአንድ ሰፈር 15 church፣ 20 church በ normal ልታይ የምትችልበት አላማው ምንድን ነው? የተቋቋመበት መሰረት ምንድን ነው? Just የቤተ ክርስቲያን ground ን አውቆ ነው እየመጣው ካልክ አይደለም። ስለዚህ የአንተ መኖር ያን ጊዜ አንዳንዴ ምንድን ነው መሰለ መንገዱ የመጣችሁበት መጀመሪያ እኔ ያው እናንተን ከስር ሆኜ በጣም ስከታተላችሁ ነበር። በፊት የምታስተምርበት መንገድ እውነት ለማውራት እዚህ ጋም አንተ ስላለ ሳይሆን የነበረ የእግዚአብሔር ቃል እውቀት በነገሮች የበረታህበት መንገድ በጣም ያስቀናኝ ነበር። ብዙ ነገሮችን ለማወቅ ችያለሁ በዛ ውስጥ። እና ግን በልበል ብለው ደግሞ ያልሆነ ነገር ውስጥም መግባት ሲመጣ ነው ይመስለኛል ያ ክርስ የነበረው እንትን የላለው። ከዛ ምንድነው መሰለ የሚባለው የአላዋቂዎች መናገር ሳይሆን ነገሮችን የሚያጠፋው የአዋቂዎች ዝም ማለት ነው ይባላል። ስለዚህ አሁን በዚህ ሰዓት እውነት እንዳልከው ቅድም እንዳልከው የ Bible ማቴዎስ ዮሐንስ ወንጌልን ያላጠና ሰው just በደንብ ያላጠና ሰው ይሻላል ስትል ነበር። በደንብ detail ሁሉንም 27ቱን የአዲስ ኪዳን መጽሐፍት እንኳን ያላጠና ሰው እዛ ጋር ከሚንጫጩት የተሻለ እውቀት አለው ብለህ ስታወራ ነበርና ምንም ጥርጥር የለውም፣ ምንም ጥርጥር የለውም። እና የአንተን መጥፋት የአንተ ዝም ማለት እነዚህ በደንብ face ማድረግ የሚችሉ ሰዎች ዝም ማለት ያላዋቂዎችን ምሳሌ መጽሐፍ ይናገራል አይደል? አላዋቂ እኮ ዝም ቢል እንደ ጠቢብ ይቆጠራል ይላል። እና ያ ነው። እና ስለመጣ ደስ ብሎኛል። Follow አድርጌያለሁ። Follow አላደረኩም ነበር፣ ይኸው follow አድርጌያለሁ።
Thank you, thank you። በሰፊው እንመጣለን።
በጣም
አመሰግናለሁ። እሺ።
ቃሌ ጋርም እያወራን ነበር።
Yeah, እንገናኛለን በአካልም እንግዲህ በደንብ እንዲህ officially ስንመጣ ማለት ነው እንገናኛለን። Thank you brother ለ comment ኡ። አንደኛዋን ሀሳብ ላውራና እዚህ ጋር እየጠበቁኝ ያሉ እንግዶች አሉ። ድንገተኛ እንግዳ ማለት ነው። እነሱን ላወራ እወጣለሁ። ድምፅ ቀንስ ነው። ፌስቡክ ላይ ጽፌ ነበረ። ፌስቡክ ላይ ጽፌ ነበር፣ ያያችሁ አይታችኋል። እና በተለይ ከሐዋዝ መመለስ ጋር ተያይዞ የእሱ መዝሙር መልሶ ሰርተው አይቻለሁ። Apologist ኦቹ funny ውስጥ ያለውን ነገር አያምኑትም እኮ፣ እሱ ተሐድሶ ከሆነ በኋላ ነው ያንን የዘመረው። በተለይ በሕይወት መዝገብ ጻፍከኝ ምናምን የሚለው እሷ ላይ ቪዲዮ ሰራለሁ። እንግዲህ ቪዲዮ አጠራቅሜ ያዝኳቸው በጣም ብዙ አሉ። ማያምኑበትን ጭምር ነው። እነዚህ ምዕመናን ይሄ በደቦ ስለሚያስቡ ሀሳባቸው mindset ኣቸው የደቦ ስለሆነ ሄዱበት ውስጡ ያለውን ነገር detail ኡን ሳያዩ ማለት ነው። እስቲ ጥያቄ እናቀርባለን ስንመጣ። Anyways ምንድነው እዛ ጋር ፌስቡክ ላይ share ያደረኩት ያኔ ሲወጡ አካባቢ አለ፣ እሱንም share ያደረኩት አለ ይመስለኛል። አሁን ስድስተኛ ዓመታቸው ነው ሰባተኛ ዓመታቸው something እንደዛ የመጣ ይመስለኛል። እና 6ና 7 ዓመት በፊት ፌስቡክ ላይ share ያደረኩት ሀሳብ መልሼ እሱን ነው የጻፍኩት። Share ያደረኩት ምንድን ነው፣ እኔ I don't consider them as a Protestant። የመጀመሪያው ፕሮቴስታንት አይደሉም። ከኦርቶዶክስ የወጡ ተሐድሶች ፕሮቴስታንት አይደሉም። እዚህ መካከል እንግዲህ ተሐድሶ ሆኖ እየሰማኝ ያለ ሰውዬ እንዴት እንዲህ ትላለህ ምናምን አይለኝም። በእርግጠኝነት እሱም ውስጥ ያለው ያ ስለሆነ ማለት ነው። ፕሮቴስታንት ነን አይሉ። ግን ያኔ የጻፍኩትም አሁንም የምናገረው ነገር ምንድን ነው፣ like እንግዲህ ከ7 ዓመት በፊት ምናምን የጻፍኩትን ነው። ያኔ ሲወጡ እናሰግድ ምናምን ሁሉም በአንድነት ሲወጡ ማለት የተናገርኩት ነው። እና ምን አይነት ነገር መፈጠር ተጀመረ? ምን አይነት ነገር መፈጠር ተጀመረ? Line አልተበጀለትም። ሲወጡ theological የሆነ ችግር ነው ያለባቸው አይደለ? የአስተምሮ ችግር ነው ያለባቸው። ቤተክርስቲያኒቱ መታደስ አለባት ብሎ የሚያስቡበት bullet bullet አድርጎ ያስቀመጡት ነጥብ አለ። ጥያቄያቸው ያ ነው። የጴንጤው ጥያቄ ደግሞ እሱ አይደለም። ምናልባት የሆነ ቦታ ላይ የሚገናኝ ጥያቄ ሊኖር ይችላል። እኛ ከነሱ ጋር argue ስናደርግ ታቦትን ለምን ጠረጴዛ አላችሁት አይደለም የኛ ጥያቄ። ሲጀመር ጠረጴዛም ታቦትም የለም። እሱ issue ኣችን ስላልሆነ ነው። ተሐድሶቹ ጋር ሲመጣ ግን even ያንን ለምን በዚህ መልክ ሊደረግ ቻለ የሚል critical ጥያቄ አላቸው። እኔ ጠርቤ ያዘጋጀሁትን ለምን ታሰግዳለህ የሚል ጥያቄ ነው ያላቸው። እኛስ ገና መጠረቡንም አናምንበትም። ጠርቦ አስተካክለው ዘይት ቀብተው ምናምን እሱንም አናምንበትም። የእኛ issue አይደለም ማለት ነው። ስለዚህ የእነሱ issue ዎች ይታወቃሉ። ያንን ግን continuously እንትን ማለት አልቻሉም ነው የሆነ እነሱን ቅርጽ የሚያስይዝ አይነት ነገር የወጡበት ምክንያት ይሄ ነው፣ የሚያምኑት ነገር ይሄ ነው የሚያስብል አይነት ነገር within 3 and 4 years አልሰሩም። በቃ የሆነ የሚቃወሙት ነገር እንዳለ ነው የሚታወቀው እንጂ Exactly ይሄ ነው ትምህርቱ የምንቃወመው፣ ቴዎሎጂው ደግሞ ይሄ ነው፣ counter theology ው ደግሞ ይሄ ነው፣ የምንቃወመው በዚህ መንገድ ነው፣ መጽሐፍ ቅዱስ የማይደግፍበት መንገድ ይሄ ይሄ ነው አልተባለም። በእኛ side ደግሞ የተፈጠረው ችግር ምንድነው? ብዙ ነገሩ ስለሚመሳሰል፣ not 100% by the way፣ ብዙ ነገሩ ስለሚመሳሰል ዝም ብለን welcome አልናቸው በየ church ኦቻችን ሲመጡ ምናምን። እነሱም እንደወጡ organized የሆነ ነገር ስላልነበረ at least theological structure ማለት ነው እኛ ጋር ይመጡ ነበረ፣ ያመልኩ ነበረ። ያው ሲመጡ አትምጡ ማለት አይቻልም፣ right? ውስጡ የሆነ ነገር አሰላስሎ ነው የመጣው እንጂ እንደው መንገድ ስቶና አደናቅፎት አይደለም church የገባው። ስለዚህ የእኛ መቀበል ጋር that much ችግር ላይኖረው ይችላል። ችግሩ መምጣት የጀመረው የቱ ጋር ነው ሲባል ከላይ ያሉ መሪዎቻችን ከነሱ ጋር ከነሱ መሪዎች ጋር ፊት ለፊት ፎቶ መነሳት ሲጀምሩ ነው ችግር የተፈጠረው። በአንድ አምልኮ ላይ እንደዚህ ማለት ሲጀምሩ ነው ችግር የተፈጠረው። ያ majority of ኦርቶዶክስ ጭንቅላት ውስጥ ምን ፈጠረ? ልዩነት የለውም ያው ጴንጤ ናቸው እነዛ የሚል ነገር ፈጠረና እነዚህ ተሐድሶዎቹ ወደኋላ ሲመለሱ ከጴንጤ የጎደለ ይመስል ነጠላቸውን አገልድሞ ጭብጨባ ይጀምራሉ። Bro እንዴ no, they are not Protestant። ለዛ ነው ስጽፍ ደህና ሰው ጎሎብን አያውቅም ብዬ ጽፌያለሁ። ጎሎብን አያውቅም ደህና ሰው። ምናልባት በ academic status ኡ ዶክተር ወዳጄነህን ልል ነበር። እሱም ኦርቶዶክስ አይደለም for that matter፣ ecumenical ነኝ ብሎ ስለሚያምን ኦርቶዶክስ ecumenical ን አትቀበልም። Ecumenical በሶስቱ ሃይማኖቶች መካከል ያለ middle እንትን ማለት ነው። ስለዚህ እንደው እሱ የሆነ ሳለ ለኦርቶዶክስ ሲያሸበሽብ ስለነበረ እንደ ኦርቶዶክስ ሆነ ቢባል እንኳን በ academic በዛኛው not theological በሌሎች ነገሮች ጥሩ mind ያለው ሰው ስለሆነ እንደው ጥሩ ሰው እሱን አገኛችሁ ልንል እንችላለን። ከዛ ውጭ ያለው ሲቁጠሩ ይሄ confessional የሆነ ፕሮቴስታንት ደህና ሰው ሄደው አያውቅም፣ አይሄድም ጭምር አይሄድም። እና ሐዋዝ ሄደ ይሄዳ ማለት ከኛ ጋር አቀሳስራችሁ ማውራት ለምን ፈለጋችሁ? ኦርቶዶክስ ተሐድሶ ነው እሱ። ቢያንስ mainline የሚባሉ የፕሮቴስታንት denomination ውስጥ አባል ሆኖ አገልጋይ ሆኖ ያገለገለበት የለም የምናውቀው አይደለም፣ የለም። ወይ መሰረተ ክርስቶስ ገብቶ ወይ ሙሉ ወንጌል ገብቶ ወይ መካነ ኢየሱስ ገብቶ admit ተደርጎ ሲያስተምር ሲማር ወይም ሲያገለግል ያየንበት የለም። ታዲያ ምንድን ነው ከኛ ጋር ነው? እኛ ጋር ካላቀሳሰራችሁ አይሆንላችሁም። እና አይቼ ነበር አንዳንድ እሱን ለመንካት ላይባል ይችላል፣ ግን ያው ለእሱ መልስ በሚመስል መልኩ የተሰሩ ቪዲዮዎችን አይቼ ነበረ። Still የሆነ እኔ ከፕሮቴስታንት side መሆኑ ነው የሚያናደኝ። እንደዚህ አይነት ነገር ለምን ታገናኛላችሁ? ለምን ታገናኛላችሁ? አይገናኝም። ስለዚህ አሁንም የምመክራችሁ ተሐድሷውያን ወንድሞቻችን ኦርቶዶክስ ተሐድሳውያን፣ ተሐድሳውያን ሲባል by the way ያ ቃል ለፕሮቴስታንትም ይሰራል። ወደኋላ ወደ 15ኛው ክፍለ ዘመን ወደ 16ኛው ስንሄድ ለፕሮቴስታንቶች የሚመጣ ስም ነው ተሐድሳውያን የሚለው፣ Reformation የምንለው ስላለ ማለት ነው። የፕሮቴስታንት Reformation or ተሐድሶ የሚባለው ስላለ አሁን ይሄ የኦርቶዶክስ ተሐድሶ ነው። ዓላማውም ግቡም ይለያል። እኛ ያኔ ከካቶሊክ ቤተክርስቲያን እንድንወጣ ስንደረግ፣ ስንወጣ አይደለም by the way፣ እንድንወጣ ስንደረግ ስደትም ሲመጣ አባቶቻችን ላይ ያነገብነው ዓላማና ግብ አሁን ኦርቶዶክስ ተሐድሶዎች ከያዙት ዓላማና ግብ ጋር አንድ አይደለም። የሆነ የሚመሳሰል ነገር ግን አለው። አንድ አይደለም። በዛ we appreciate you። መስራት ባለብን ነገር ecumenical በሆነ mindset ጤናማ የሆኑ የ doctrinal issue ዎች ላይ ቁጭ ብለን ማውራት መተናነጽ እንችላለን። የኔ denomination ውስጥ ካልገባ ጠፍተሃል ብዬ አላምንም እኔ፣ ወይ አልዳንክም የሚል ድፍንነት ውስጥ አልገባም። ድናችኋል። ክርስቶስ ገብቷችኋል። ለዛም ነው በጣም የሚቀፍ የሚቀፍ ስደት ውስጥ የገባችሁት። Bear ማድረግ የማትችሉት ከቤተሰብ ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከዘመድ ሊሆን ይችላል፣ even ከቤተ ክርስቲያኒቱ ከመድረክ ላይ በሚወራ ማለት ነው፣ ከአውደ ምሕረት ላይ በሚወራ ነገር ህዝቡ ሰምቶ ሄዶ react የሚያደርገው ነገር ሁሉ መከራን ያስነሳባችሁ ሰዎች ናችሁ። ስለሰረቃችሁ or የሆነ ጥፋት ስለተገኘባችሁ አይደለም፣ ስለ እውነት ስትሉ ነው። ያን credit ኣችሁን ግን ከኛ ጋር ስም በሌለው አይነት ጥምረት በመጣመር አታበላሹት። ከ7 ዓመት በፊት የጻፍኩት ፌስቡክ ላይ ይህንን ነው፣ ሄዳችሁ ማየት ትችላላችሁ። ያንን መስዋዕትነታችሁን ያንን ስደታችሁን ስም በሌለው ጋብቻ አታበላሹት፣ አታበላሹት። የዳናችሁ ብርሃን የበራላችሁ ወንድሞቻችን እንደሆናችሁ እናምናለን፣ እናምናለን። ግን exactly structural evangelicals አይደላችሁም፣ አይደላችሁም። እኔ አንዳንዶቹ ሲያወሩ ደስ ነው የሚለኝ። ትልልቆቹ መጽሐፍ የጻፉቱ እኔ ነኝ ትክክለኛ ኦርቶዶክስ ሲሉ በጣም ነው ደስ የሚለኝ። የምሬ ነው የምላችሁ። True Orthodox እኔ ነኝ ሲሉ ደስ ይለኛል። ከዛ ያንን argue ሊያደርጉ ይችላሉ ከሊቃውንቶቻቸው ጋር፣ ከኦርቶዶክስ ሊቃውንት ጋር ካሉ፣ ተምረዋል፣ አንብበዋል ምናምን ከሚባሉ ጋር discuss ሊያደርጉ ይችላሉ። ያ ለውጥ የሚያመጣው እዛው እነሱ ወደ ናፈቋትና ወደሚወዷት ቤተክርስቲያን ነው እነሱ ሀሳብ ለውጥ የሚመጣው፣ ወደ ፕሮቴስታንት አይደለም። በእናንተ ልፋት ወደ ፕሮቴስታንት የሚመጣ ነገርም እንዲኖር አንፈልግም። For that matter እኛ በቂ tradition አለን። እኛ በቂ የሆነ አስተምሮም፣ በቂ የሆነ ልምምድም፣ በቂ የሆነ ራሳችንን defend የምናደርግበት method አለን። We don't want your support። በተለይ አንዱ አንዱ ጋር ሰውን በመላክ ደረጃ። ስለዚህ be structural። አሁን መሀል ቤት ሆነው የሚቀላቅሉ ሰዎች አሉ። ወይ ፕሮቴስታንት ናቸው ተብሎ አይታወቁ፣ ወይ ታድሶ ናቸው ተብሎ አይታወቁ፣ ምን እንደሆነ የማይታወቁ ሰዎች መሀል ቤት ላይ በሁለት ማሊያ የሚጫወቱ ሰዎች አሉ። That's why ከድሮ ጀምሮ የኔ ጥልም የነበረው ያ ነው። በቃ structural I'm Reformed Baptist brother፣ ስም አለኝ እኔ። I'm Reformed Baptist፣ ተሐድሷዊ መጥምቃዊ ነኝ እኔ። ሂዱና እዛ Reformed Baptist ምንድን ነው የሚለውን ወደኋላ ወደ 16ኛው century ሂዱና check አድርጉ። ስም አለኝ። በዚህ የምታምን አጥቢያ ቤተክርስቲያን አለችኝ። ስለዚህ አልታገልም ማለት ነው። የሆነ ነገር ቅርጽ አስይዞ ለማውራት አልታገልም። እኔ Presbyterian ቢመጣ በምን way ማውራት እንዳለብኝ አውቃለሁ። Anglican ቢመጣ በምን way ማውራት እንዳለብኝ አውቃለሁ። ካቶሊክ ቢመጣ፣ እናንተ ኦርቶዶክስ ተሐድሶዎች በምን line ውስጥ ሆናችሁ ነው የምታወሩት? እሱን structure አስይዙት። አሁንም አልረፈደም። አለዚያ አሁን ይኸው ከኛ ጋር አጣፍቶ በሚያወሩት ነገር የእናንተ ነገር ነው የሚመታው። እኛ ጋር ምንም የሚጎድል ነገር የለም። ሲጀመር ከኛ ጋርም አልነበሩም ብለን እኛ እናወራለን፣ ችግር የለውም። ግን እንደዚህ መመታት የለባችሁም። Be structural። Theology ውን develop አድርጉ። ጥያቄዎቻችሁን አውጡ። እዛ ላይ ቴዎሎጂ ስሩ። ከዛ ለሚመጣ ጥያቄ መልስ ስጡ። እኛን defend አታርጉን። እኛ ነበርን እኮ፣ defend እያደረግን ነበርን፣ እያደረግን እንቀጥላለን። But common በሚያደርጉን ነገሮች ላይ ደግሞ አብረን ቆመን የምናወራው ነገር ይኖራል። Okay, so በጣም ግራ ቢገባኝ ባልጽፍ እንደው ደስ ባለኝ፣ ግን ሳየው ከፕሮቴስታንት እንኳን በሰላም መጣ ምናምን የሚል ነገር ሲጀመር ፕሮቴስታንት ነበር ወይ ይሄ ሰው? ይሄ ወንጌላዊ አማኝ ነበር ወይ ሲጀመር? እና እንደዚህ እንዲታሰብ ያደረገ middle ground character ኦች ነበሩ። ከኛም side የሆኑ ስህተቶች፣ ይሄ ማጥሪያ የሌለው ነገር ዝም ብሎ ተቀብሎ identify መደረግ፣ ፎቶ እየተነሱ መልቀቅ። እኔም ፎቶ ተነስቼ ለቅቄያለሁ ገና የጀመሩ ሰሞን። That's my mistake by the way። ከእዝራ ጋር እና I think ከሀዋዝ ጋር አለኝ ፎቶ። ከእዝራ ጋር ያለውን የለቀኩት እዚህ 24 አካባቢ ነበረ። I think ህብረታቸው ምናምን አበው ምናምን something እንደዛ ነው። በቃ በጣም ነበረ የምወዳቸው። Still I love them። በጣም ነው የምወዳችሁ የማከብራችሁ። Okay, but there should be limit። በቃ line መኖር አለበት። መዳናችሁን ጥያቄ ሳናነሳ፣ ክርስቲያን መሆናችሁን ጥያቄ ውስጥ ሳናስገባ፣ ግን critical የሆኑ line ኦች፣ ልክ በካቶሊክ እና በ Reformed Baptist መካከል critical የሆኑ የ definition ልዩነቶች አሉ። ለምሳሌ ሉትራኑ በሚፈታበት መንገድ እኔ ማልፈታው አለ። እኔ በማልፈታበት መንገድ ደግሞ ሉትራኑ የሚፈታው አለ፣ አንግሊካኑ የሚፈታው አለ። እንደውም more of እነሱ እንትን ነው የሚመስሉት፣ ካቶሊክ ነው የሚመስሉት፣ tradition ኑን የሆነ ያክል ይዞ ስለቀጠሉ ማለት ነው። የኔው line አለ ደግሞ ይዞ የቀጠለው ነገር ያለው ማለት ነው። So argue ስናደርግና ስናወራ ከዛ ground ነው የምናወራው። Line ያዙ ወንድሞቼ፣ line ያዙ። ኦርቶዶክስ ተሐድሶ ወንድሞቼ ቅርጽ ያዙ። Theology develop አድርጉ፣ engage አድርጉ social media ላይ በስማችሁ። እኔ አይቆረቁረኝም። For that matter ከጴንጤ ወጣ ቢባል የሆነ ነገር አይጎልም። ምንም የሚጎል ነገር የለብኝም። እኔ ግን ለምን ያልሆነው ለምን ይባላል? መባል የለበትም። Right, so yeah፣ ይሄንን ለማለት ነው። Exactly ይሄንን ላወራ አልነበረም የገባሁት። እንግዲህ I think ወሬን ወሬ ያነሰዋል። እንደዚህ ብንወያይም ጥሩ ነው እና Yeah, ይህን ይመስላል። So እንመጣለን። Exactly ወር ከወር ከምናምን እንደዛ ነው የሚቀረኝ። በእነዚህ issue ዎች ላይ በሰፊው እናወራለን። በቃ line ኦች ቢኖሩ በጣም ጥሩ ነው። መስመሮች ቢኖሩ በጣም ጥሩ ነው። እንደዛ አድርገን እንግዲህ ተያይዘን ከኦርቶዶክስ ተሐድሶ ወንድሞቻችን ጋር ተያይዘን፣ ወንድሞቻችን ስለሆኑ፣ ኢትዮጵያዊ ወንድም ሳይሆን በክርስቶስ ወንድሞች ስለሆኑ፣ የምንወዳቸው ስለሆኑ፣ በጣም ለብዙ ሰው እዛ ውስጥ ለነበሩ፣ ኦርቶዶክስ ውስጥ ለነበሩ ለብዙዎቹ ብርሃንን ያመጡ ስለሆኑ፣ ለእግዚአብሔር ቃልና እውነት የሚነድ አይነት ፍላጎት ያላቸው ስለሆኑ፣ okay፣ ያንን ልናስቀጥል ይገባል ማለት ነው። ያንን ልናስቀጥል ይገባል ለማለት ነው። I think it's enough። ከዚህ በላይ እንግዲህ ካወራን ከንግግር ብዛት ስህተት ይኖራል ይላል ጠቢቡ ሰለሞን፣ አይጠፋም ይላል እና ብዙ እያወራን ከሄድን የሆነ ማኑ የምነካው ነገር እንዳይኖር በዚህ እንጨርሳለን። So okay, oh, December 1 ነው ዛሬ፣ ቀን 1 ነው በፈረንጆች December 1። ስለዚህ ቀጣይ ወር በአንድ ናት በአንድ አንድ የሆኑ ጠቅልለን እንመጣለን በሰፊው። አንድ የሆኑ ጠቅልለን በሰፊው እንመጣለን። ጓዛችንን ጨርቃችንን ምናምን ይዘን እንመጣለን። ይህን ይመስላል። So በርቱ ወንድሞቼ። ይህንን አሳስቤ ልጨርስ። ምናልባት እንደ ሌሎቹ ብዙ follower ላይኖራቸው ይችላል። በዚህ በተለይ በ apologetics ኡ ላይ እየሰሩ ያሉ ልጆች እኔ እንትኖችን በራስ ተነሳሽነት apologetics ውስጥ የገቡ ሰዎችን አይደለም እያወራሁ ያለው። ምንድን ነው ይሄ? Anyways theological ዝግጁነት ሳይኖራቸው መጽሐፍትን access ማድረግ ያልቻሉ፣ በቃ ከአማርኛው እንትን ውጭ ሌላ access ማድረግ የማይችሉ ሰዎች even ስሙን የሚፈልጉ አሉ። እኛ ከስሙ ጋር ችግር የለብንም፣ ከስራው ጋር ነው። So ምናልባት ድምፃቸው የነዛን ያክል ብዙ እንትን ላይል ይችላል። Okay, echo በጣም ላያስተጋባ ይችላል። እነዛ ድርቅና ነው የምለው እኔ። ብዙ ነገራቸው ድርቅና ነው። ሲጠየቁ የሚመልሱት ነገር ድርቅና ነው በብዛት እና ድርቅና መሆኑን የማሳየት ስራ ላይ በጣም የበረቱ ልጆች አሉ። ምንም እንዳልያዙ እየሳሏት ያለችው ቤተክርስቲያናቸው እየሳሏት ያሉት ማለት ነው። መሬት ላይ ሄዳችሁ ፈልጋችሁ አታገኟትም። ያችን by the way እዚህ ሚዲያ ላይ እነሱ ሚስሏት አለች አይደል? አባቶቻችን በዚህ ገብቶ በዚህ ወቅት እነ እገሌ እንደዚህ አምነዋል፣ እንደዚህ ስላመኑ እንደዚህ ምናምን። መሬት ላይ ብትሄዱ አታገኙትም። ያንን ወረቀት ላይ ነው የምታገኙት። Okay፣ ያንን ማሳየት መቻል አለብን። ያንን እያደረጉ ያሉ ልጆች አሉ፣ እየጣሩ ያሉ ልጆች አሉ። Please ቪዲዮ ሲለቁ copy link አድርጉ። ቤታቸው ገብታችሁ support አድርጓቸው። ትምህርት ሲያስተምሩ ገብታችሁ ተማሩ። Okay፣ ጥያቄዎቻቸውን ያዙ። እናንተም ጥያቄ አድርጋችሁ መሬት ላይ አውርዱና ደግሞ መሬት ላይ ቲክቶክ ላይ የማይከታተሉ፣ ቲክቶክ ላይ ገብቶ ማያዩ፣ access ኡ የሌላቸው ጋር እናንተም አውሩ። Okay፣ እና ከቃሌ ጋር ሳወራ ነበር ባለፈው፣ እንዲህ ቁጭ ብለን እያወራን ነበር እና የእነሱ like ብዛት ignorant follower ኦቻቸውን ብዛት ነው የሚያሳየው። Not እየተወራ ያለውን ነገር መረዳታቸው ወይም መሬት ላይ ወርዶ ያ ነገር coordinate ማድረጉን ማመናቸውን አይደለም የሚያሳየው። They are rich in ignorant followers, that's why። አለቀ። እኛ ጋር ሲመጣ ቅድም ብያቸዋለሁ። ያ ስሙ ማይታወቅ የ Bible Study Fellowship ይበልጣል። እዚህ ጋር ውር ውር የሚሉትን በደንብ ነው የሚበልጠው። ጎበዝ ናቸው፣ ያውቃሉ። በደንብ ነው የሚያውቁት። ስለዚህ their strength is their ignorant naive followers ናቸው። ሌላ ምንም ሊሆኑ አይችሉም። ስለዚህ የሆነ like ብዛት ስታዩ፣ copy link ብዛት ስታዩ ነው ሚዲያ ስለሆነ somebody ቁጭ ብሎ አይቶ ምናምን ሊያየው ይችላል። የሆነ consider የሚያደርገው ሊኖር ይችላል። ግን እውነት የመጣች ጊዜ ግን ማጣፊያ ያጥረዋል ነው።
ያ እንዲሆን ይሄ ደግሞ ሚዲያ ስለሆነ ሚዲያ operate በሚያደርግበት ወይ ደግሞ እናንተም ልታግዙ ልትተባበሩ ይገባል። ቢያንስ ይህንን የማወራውን ነገር ዛሬ የሰማችሁ ሰዎች እነ ቃሌ ሌሎችም ወንድሞቻችን ቪዲዮ ሲለቁ፣ live ገብተው ሲያስተምሩ በቃ ዝም ብላችሁ 50 50 እና 100 100 ጊዜ copy link፣ favorite፣ like ማድረግ እንዳትረሱ። Okay፣ እንዳትረሱ። ከዛ እንግዲህ እንመጣና እኛ ረጅም ረፍት አድርገናል እ? ቀንበሩ ላይ እንጠመዳለን ማለት ነው። አብረን ስራውን እንሰራለን። Okay።